ተመልካቾቼ፣ እነዚህ የምትመለከቷቸውን ዶሮዎች ከልጅነታቸው ጀምሮ እንቁላል መጣል እስከሚጀምሩበት ያለውን ሂደት በተለያዩ ቪዲዮዎች ወደ እናንተ አድርሻችኋለሁ። ዩቲዩብ ላይም ገብታችሁ መመልከት ትችላላችሁ። አሁን ካሉኝ 250 ዶሮቼ በቀን ውስጥ 213 እንቁላል እየሰበሰብኩኝ ይገኛለሁ። ሰላም ተመልካቾቼ፣ እንዴት ቆያችሁኝ? ዛሬም ስለ ዶሮ እርባታ አንዳንድ ሀሳቦችን ወደ እናንተ ለማድረስ ተገኝቻለሁኝ። ቪዲዮ ከተመቻችሁ like በማድረግ ጀምሩ። ለዚህም ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ከኔ ጋር ቤተሰብ እንድትሆኑ በአክብሮት እጋብዛችኋለሁ። ለዛሬ ይዤላችሁ የመጣሁት ባለፈው ቪዲዮ ላይ እንደተከታተላችሁት በዶሮቻችሁ ካሏችሁ ዶሮዎች 5% ያህል እንቁላል መጣል ከጀመሩ በኋላ ምን ማድረግ እንዳለባችሁ አንዳንድ ሀሳቦችን ወደ እናንተ አድርሼ ነበረ። የዛ መነሻንም የዛሬ ሁለተኛውን ክፍል ይዤላችሁ መጥቻለሁ። እንግዲህ ዶሮዎች እንቁላል መጣል ከጀመሩ በኋላ ካሏችሁ 5% ከጣሉ egg stimulant ወይም ደግሞ የማነቃቂያ እንቁላል እንዲጥሉ የሚያደርጋቸውን ነገር እንድሰጧቸውና በምን አይነት መንገድ መስጠት እንዳለባችሁ እሱን ገለጻ አድርጌላችሁ ነበረ። ይሄ egg stimulant የምንለው ወይም ማነቃቂያ የምንለው ዶሮቻችሁ የተሻለ ደረጃ ወይም እስከ 85% ያህል ካሏችሁ ዶሮዎች መጣል ከጀመሩ ያንን ማቆም ትችላላችሁ። Manual ኡ የሚለው እስከ 4 ሳምንት ድረስ ለዶሮቹ ይህንን ማነቃቂያ እንድትሰጧቸው ነው የሚመከረው። ከዛ በላይ ግን ከሆነ ሌሎች ምክንያቶች ሊኖሩ ስለሚችሉ ከባለሙያ ጋር ተማክራችሁ የሌሎች መፍትሄዎችን አቅጣጫ መሄድ ያስፈልጋል ብያችሁ ነበረ። የእኔ ዶሮች እንግዲህ 5% ከጣሉ በኋላ የመጀመሪያ የምስራች የሰጡኝ አምስት እንቁላል ነበረ። የእሱንም ቪዲዮ ሰርቻችኋለሁ። በሂደት ደግሞ የማነቃቂያውን ከሰጧቸው በኋላ በየዕለቱ የተለያዩ ቁጥሮች ጭማሪ እያደረጉ አሁን ላይ የደረሱበትን ደረጃም ነግራችኋለሁኝ። መጀመሪያ ላይ አምስት እንቁላል ነበር መጣል የጀመሩት እያሉ 11፣ 25፣ 47፣ 100፣ 105፣ 150 እየተባለ በዛሬ ላይ እንግዲህ ከ213 በላይ ካሉኝ ከ250 ዶሮች በቀን ውስጥ 213 እንቁላሎችን በየቀኑ እየተሰበሰብኩኝ ይገኛለሁ። እንግዲህ እነዚህ ዶሮች ይህን ያህል ምርት ሊሰጡኝ የቻሉበትን የተለያዩ ስራዎችንም በእናንተ አድርሻችኋለሁ። ዶሮቻችሁ የተሻለ የእንቁላል ምርት እንዲሰጧችሁ ከልጅነታቸው ጀምሮ ብትመግቧቸው፣ እናንተ ብትንከባከቧቸውና ስትንከባከቧቸውም ደግሞ የሚያስፈልጋቸውን የመኖ መጠን እንደዚሁም ጽዳት፣ እንክብካቤ፣ የውሃ አጠጣጥ ሁኔታቸውን አጠቃላይ ለዶሮቹ የሚያስፈልገውን ነገር በእድሜያቸው ልክ እያደረጋችሁ ከሄዳችሁ በጣም ጥሩ ወይም የተሻለ ምርት የምታገኙ እንደምትችሉ አንዱ ማሳያ ይሄ ነው። እንግዲህ አሁን ዶሮች እንቁላል መጣል ከጀመሩ በኋላ በቀን ውስጥ አንድ ዶሮ ከ110 እስከ 120 ግራም በቀን ውስጥ መመገብ ይኖርባቸዋል ማለት ነው። በዛ መሰረት ላላችሁ ዶሮች እያባዛችሁ ኪሎውን በየቀኑ ከፋፍላችሁ መስጠት ይኖርባችኋል። የኔን ልምድ ስነግራችሁ ለእኔ ዶሮች በቀን ውስጥ ሁለት ጊዜ ነው የምሰጣቸው። ለምሳሌ ያሉኝ 250 ዶሮች ናቸው። በቀን ውስጥ ያንን አስልቼ ግማሹን ጠዋት ግማሹን ደግሞ ማታ ላይ እሰጣቸዋለሁ ማለት ነው። ከዛ በተጨማሪ ውሃ በአግባቡ መሰጠት አለበት። በሚፈልጉት ጊዜ ውሃ ማግኘት አለባቸው። አንደኛው ጥቅሙ ምንድን ነው? የሚበሉት ምግብ ቶሎ እንዲፈጭላቸው ያደርጋል። እንደዚሁም የእንቁላል size ኡም በጣም ጥሩና ትልቅ የሆነ እንቁላል እንዲጥሉ ያደርጋቸዋል ማለት ነው። ውሃ በጣም አስፈላጊ ነገር ነው። ውሃ ከአጠገባቸው የሚያጡ ከሆነ ሌሎች ባህሪዎችንም ሊያመጡ ይችላሉ። የመነካከስ ባህሪና እንደዚሁም ሌሎች እንቁላሎችን የመመገብ ራሳቸውም እርስ በራሳቸው የመነካከስ ባህሪም ይኖራቸዋል። እንደዚሁም ውሃ በምትሰጧቸው ጊዜ በጣም ጠምቷቸው ከሆነ እርስ በርሳቸው የመደራረብና ውሃውንም የመድፋት ሁኔታ ይኖራል። ያ ደግሞ የእርባታውን ቦታ አጠቃላይ ሽታ እንዲያመጣ ስለሚያደርገው፣ እርጥበት ከመጣ ደግሞ ሌላ በሽታም የመምጫ መንገድ ሊሆን ስለሚችል እንደዚህ አይነት ጥንቃቄዎች ማድረግ አለባችሁ። በሚፈልጉ ጊዜ ዶሮዎቹ ውሃን በአቅራቢያቸው አግኝተው መጠጣት ይኖርባቸዋል ማለት ነው። ሌላው ምንድነው እንግዲህ የምትመግቧቸው ምግብ መለየት ይኖርባችኋል። ለእናንተ ጥሩ ምርት እየሰጠ ያለውን መኖ ነው መመገብ ያለባችሁ። አሁን ላይ እየመገባችሁ ያላችሁት መኖ ጥሩ ውጤት ካላሳየ ወይም ለውጥ ከሌለ ሌሎችን ደግሞ ባለሙያ ማማክራችሁ ሊሆን ይችላል። ወይም እርባታ ቦታዎች ሄዳችሁ ጠይቃችሁ ደግሞ የተሻለ መኖ የትኛው ነው የሚለው፣ ምክንያቱም በጣም ብዙ መኖዎች ነው በየአካባቢ ያሉት፣ ጥራታቸውም ይለያያል፣ የዋጋ ልዩነትም አላቸው። አንዳንዶቹ ዋጋቸው በጣም የተጋነነ ነው፣ የአንዳንዶቹ ዝቅ ያለ ነው። ያንን እንግዲህ በዚህ ቪዲዮ ላይ ይሄንን መኖ መግቡ ተብሎ መገለጽ ስለማይቻለው እኔ የምጠቀመው ልነግራችሁ አልችልም፣ ምክንያቱም ትንሽ ስለሚያስቸግር ነው። ስለዚህ በየአካባቢያችሁ የትኛውን ጥሩ መኖ የሚለውን ነገር ወይም እናንተ ዶሮቻችሁ አሁን ላይ እንቁላል እየጣሉላችሁ ከሆነ፣ ጥሩ ካሏችሁ ዶሮዎች ከ85% በላይ እንቁላል እየሰጧችሁ ከሆነ ያንን መኖ በአግባቡ በሚያስፈልጋቸው ጊዜ መመገብ ይኖርባችኋል ነው። ሌላው በየቀኑ ጥሩ እንቁላል ለማግኘት ወይም ካሏችሁ ዶሮዎች አብዛኞቹ እንቁላል እንዲጥሉላቸው የምትፈልጉ ከሆነ የምግቡን ሰዓት አንዱን ወስናችሁ መስጠት ይኖርባችኋል። ለምሳሌ ጠዋት ላይ የምትሰጧቸው ሰዓት 12 ሰዓት ከሆነ ያንን ሰዓት ማሳለፍ የለባችሁ ማለት ነው። ከሰዓት የምትሰጧቸውን ሰዓት ከ10 ሰዓት በኋላም ከሆነ ያንን ሰዓት ጠብቃችሁ ለዶሮቻችሁ መስጠት ይኖርባችኋል። በዛ መሰረት ከሰጣችሁ ጥሩ የሆነ ምርት ታገኛላችሁ ማለት ነው። ተመልካቾቼ፣ እንግዲህ ለዛሬ የነበረኝ ቆይታ ይህን ይመስላል። በሌላ ጊዜ በሌላ ስራ እንገናኛለን። አመሰግናለሁ።